ያለምንም ሶፍትዌር እንዴት የፎቶአችን background ጽድት አድርገን እንደምንቀይር አሳያችኋለሁ። ያለምንም ሶፍትዌር እንዴት የፎቶአችን background ጽድት አድርገን እንደምንቀይር አሳያችኋለሁ።
በመጀመሪያ ኮምፒውተራችን ላይ ሂደን Google Chrome ን እንከፍታለን። እዚህ ጋር search bar ኡ ላይ እንመጣና ሪሙቭ ቢጂ ብለን እንጽፋለን። ከዛ ልክ እንደዚህ search እናደርገዋለን ማለት ነው። ከዛ ይመጣልናል፣ እነዚህ አማራጮች ይመጡልናል። የመጀመሪያውን ሪሙቭ ቢጂ የሚለውን search እናደርጋለን። ከዛ ልክ እንደዚህ አይነት interface ይመጣልናል። እዚህ ላይ upload image ይለናል። ያ ማለት background የሚቀየረውን ምስላችሁን አስገቡ እያለን ነው። ይሄን አንድ ጊዜ click እናደርገው። ከዛ ይሄን አንድ ጊዜ click ስናደርገው ወደ ፋይላችን፣ ፎቶ ወደ አስቀመጥንበት folder ኣችን ይወስደናል። እኔ ፋይሌን ያስቀመጥኩት እዚህ ጋር ስለሆነ ይሄኛውን ፎቶ ካሉት ፎቶዎች አንዱ ለእናንተ ለማሳየት ይሄኛውን ፎቶ select ነው ማለት ነው። ከዛ ልክ እንደዚህ background ኡን እና ልጅቷን ለይቶ ሰጠኝ ማለት ነው። ከዛ ከፈለግን ሌሎች ሶፍትዌሮች ላይ ወስደን background መቀየር ከፈለግን ይሄኛውን download ብለን መውሰድ እንችላለን። ነገር ግን ይህ website እዚሁ ራሱ ላይ የተለያዩ background ኦችን፣ color ኦችን እየመረጥን ማስተካከል እንችላለን ማለት ነው። ሌላ ሶፍትዌር አያስፈልገንም ብለናል። ስለዚህ እዚህ ጋር ኦፕሽኖች አሉ። Background የሚል አለ፣ new የሚል አለ። ስለዚህ በመጀመሪያ background የሚለውን ለእናንተ ላሳያችሁ። ይህ background የሚለው ላይ አንድ ጊዜ click ስናደርግ እነዚህ ሁለት አማራጮች ይመጡልናል፣ ፎቶ እና color የሚል። ለጊዜው እስኪ ፎቶ የሚለውን እናይ። ፎቶ የሚለው ላይ click ስናደርግ እንግዲህ እነዚህን የመሳሰሉ background ኦች ያስመርጠናል። ከዚህ እነዚህ ያሉትን background ኦች የፈለግነውን background ከፎቶአችን ጋር fit ያደርግልናል ብለን የምናስበውን background መርጠን ለፎቶአችን መጠቀም እንችላለን። Random ይሄን ዝም ብዬ select ላድርገው። ልክ እንደምታዩት እንግዲህ ጽድት አድርጎ ቀይሮልኛል። እናንተም እንግዲህ ከፈለጋችሁ የፈለጋችሁትን አይነት background፣ እነዚህ ሁሉ አማራጮች እናንተ እንድትጠቀሟቸው እየተቀመጡ background ኦች ናቸው። ከፎቷችሁ ጋር የምትፈልጉትን ፎቶ አስገብታችሁ 1 ደቂቃ ባልሞላ ውስጥ የፈለጋችሁትን አይነት background፣ በጣም የሚያምር professional የሆኑ background ኦችን መቀየር ትችላላችሁ። ነገር ግን ደግሞ እዚህ ውስጥ ካሉት background ለእናንተ ፎቶ የማይሆን፣ እናንተ የማትወዷቸው background ከሆኑ፣ ከፎቷችሁ ጋር fit ማድረግ የማይችል ከሆነ እችን የ plus ምልክቷን አንድ ጊዜ በመጫን እናንተ ያዘጋጃችሁት background፣ ለዚህ ፎቶ ባደርገው ብላችሁ ያሰባችሁት background ካለ፣ ለምሳሌ ዝም ብዬ ያው ካወረድኳቸው እነዚህ background ኦች አሉ። ከነዚህ background ኦች የፈለግኩትን background፣ ለምሳሌ background ላስገባው። ይሄ እኔ የፈለግኩትን background አስገብቼ እንደዚህ መጠቀም እችላለሁ ማለት ነው። ከፈለጋችሁ እንደዚህ zoom አድርጋችሁ ማየት ትችላላችሁ። እንደዚህ ማራቅ ትችላላችሁ። Background ኡ ከመቀየሩ በፊት ይሄን ይመስል ነበር። Background ኡ ሲቀየር ይሄው background ኡ ከመቀየሩ በፊት፣ background ኡ ሲቀየር፣ ይሄ እናንተ የፈለጋችሁትን፣ እኔ ዝም ብዬ randomly መርጬ ነው ያስገባውላችሁ። እናንተ የፈለጋችሁትን አይነት background፣ የስቱዲዮ background ሊሆን ይችላል፣ የ landscape background ሊሆን ይችላል። ብቻ እናንተ የፈለጋችሁትን አይነት background drop አድርጋችሁ መጠቀም ትችላላችሁ ማለት ነው። ሌላው ይሄ ቀጣዩ color የሚለው ነው። ይሄ color የሚለውን አንድ ጊዜ click ስናደርገው background ኣችሁ ልሙጥ background እንዲኖረው ከፈለጋችሁ፣ አንድ color ብቻ፣ አንድ ወጥ color ብቻ ያለው background እንዲኖረው ከፈለጋችሁ እነዚህ ሁሉ አማራጮች አሉ። ለምሳሌ ይህን click ስናደርገው፣ ይሄኛውን click ስናደርገው የፈለጋችሁትን አይነት color፣ እዚህ ጋር ያሉትን አማራጮች የፈለጋችሁትን፣ የትኛውም professional photo editing software እንደሚሰራው ይሄም በጣም በፍጥነትና በቀላሉ፣ ለምሳሌ ይሄኛው ከፎቶአችን ጋር በጣም fit ያደርጋል። በጣም የሚገርም አይነት quality ይኖረዋል ለፎቶአችን። እንግዲህ እኔ ለዚህ ፎቶ ይሆነዋል ብዬ ያሰብኩት ይሄን color ነው የመረጥኩት። እናንተ የከፈለጋችሁት አይነት color ጋር የፈለጋችሁትን አይነት color በመምረጥ ከፎቶአችሁ ጋር match የሚያደርገውን አይነት color ትመርጣላችሁ። እዚህ ጋር ያሉት color ኦች ካልተመቿችሁ ይሄኛውን part አንዴ click በማድረግ የፈለጋችሁትን አይነት color መምረጥ ትችላላችሁ። እንደዚህ በማንቀሳቀስ የፈለጋችሁት ዓለም ላይ ያሉ color ኦች፣ ሁሉም color ኦች እዚህ ጋር አሉ። የፈለጋችሁትን color መርጣችሁ መጠቀም ትችላላችሁ።
ልክ እንደዚህ ወደ ላይና ወደ ታች እያንቀሳቀሳችሁ የምትፈልጉትን color ትመርጣላችሁ። እኔ ለምሳሌ
ይሄኛው ወይ ደግሞ ይሄኛው color በደንብ ስለተመቸኝ ይሄኛውን download አደርገዋለሁ። እዚች ጋር download የምትለዋን ምልክት አንዴ ነካታለሁ። ከዛ ልክ download እናድርገው እዚች ጋር ይኸው download አድርጎ ጨረሰልኝ። በጣም ፈጣን ነው። እዚች ጋር እቺ click ሳደርጋት ወደ download ወደሆነበት ፎቶ ይኸው እዚህ ጋር download ሆኗል። ይሄን አንድ ጊዜ click ሳደርገው look እንግዲህ የሚገርም አድርጎ ቀይሮልኛል ማለት ነው። ይኸው እንግዲህ አንድ zoom አድርጌ ላሳያችሁ። እንደዚህ zoom ሳደርገው ይኸው ጸጉሯን ራሱ የሚገርም አድርጎ ነው የቀየረው። በጣም የሚገርም ነው። በ normal በ Adobe Photoshop ምናምን ብንቀይረው ራሱ እንደዚህ perfect ሆኖ ሊመጣልን አይችልም። ይሄኛው በጣም የሚገርም አይነት website ነው። ሁላችሁም ተጠቀሙት፣ ታተርፉበታላችሁ። በተለይ ጊዜ ለሌላችሁ ሰዎች በጣም ጊዜ ቆጣቢ ነው። ጊዜ ለሌላችሁና ብዙ ፎቶ ለሚሰሩ ሰዎች በጣም ፈጣንና ጊዜ ቆጣቢ ነው። ይመቻችሁ።